የሚገኘው ዜናችን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል በአሁኑ ወቅት ያለው ግንኙነት ተንታኞች ሰላምም ጦርነትም የሌለበት በማለት ይገልጹታል። ይህ ሁኔታ ታዲያ በተለይም ሁለቱን ሀገራት በሚያዋስኑ ቦታዎች ላይ ተጽዕኖ በጉልህ ይታያል። በእነኛ አካባቢዎች ያለው ኢኮኖሚያዊ እንቅስቃሴ ከግጭቱ በኋላ በከፍተኛ መጠንም ተቀዛቅዟል። ሪፖርተራችን ሰመረ ምሩጽ ሁለቱን ሀገራት ከሚያዋስኑት የኢትዮጵያ ከተሞች አንዷ በሆነችው ዛላምበሳ ቅኝት አድርጎ ተከታዩን ዘገባ አጠናቅሮታል። ተከታትለን እንመለስ።
እነዚህ ጎዳናዎች ከአስርተ ዓመታት በፊት የሰዎች ግርግር የማይጠፋባቸው፣ የጭነት መኪኖችም በብዛት የሚመላለሱባቸው ነበሩ ይላሉ ከተማዋን የሚያውቋት። ዛሬ የከተማዋ የንግድ ማዕከልነት ታሪክ ሆኗል። ዛላምበሳ በፈራረሱ ሕንፃዎች ተሞልታለች። በከተማዋ መጠነኛ የሚባሉ ጅምር ሕንፃዎች ይታያሉ። ከግጭቱ በፊት በከተማዋ ነጋዴ የነበሩት ቄስ ቢዘን ገብረስላሴ ዛላምበሳ የቀድሞ ውበቷ ጠፍቷል፣ የንግድ እንቅስቃሴዎቿም ቆሟል ሲሉ ይመሰክራሉ።
ተወሊደላ እየ፣ ህዝቡ የለኹላ፣ ጽባሕ ንጎው ክሓልፈላ እያ።
ይህችን ከተማ ተወልጄባታለሁ። አሁንም እዚሁ ነው ያለሁት። ከተማዋ የተጎዳች ከተማ ናት። ወደ ብዙ የሀገራችን ከተሞች ስሄድ አድገው በህንፃዎች ተከበው ነው የማያቸው። እዚህ ግን እንደዚህ የለም። የተለያዩ ሰዎች ህንፃዎችን ለመገንባትና ንግድ ለመጀመር ሞክረዋል። ግን ምንም እንቅስቃሴ ስለሌለ ጥቅም የለውም ብለው ጥለውት ሂደዋል። በብዙ የሀገራችን ክፍሎች መሬት በቀላሉ የሚታይ አይደለም። እዚህ ግን እንደምታዩት ጥቅም ላይ እየዋለ አይደለም።
ወሬት ሎሚ ሱቕ ኢልካ ይረኣን፣ ሱቕ ኢሎም ግን ይርእይዎ ኣለዉ።
እነዚህ የድንጋይ ምሽጎች ኢትዮጵያና ኤርትራን ከለያዩ ከ15 ዓመታት በላይ ተቆጥሯል። ከግጭቱ በፊት የንግድ ማዕከል የነበረችው፣ የኢትዮጵያ የውጪና የገቢ ንግድ በከፍተኛ መጠን ይካሄድባት የነበረችው የዛላምበሳ ከተማ በግጭቱ ምክንያት ሙሉ በሙሉ በሚባል ደረጃ ወድማለች። ግጭቱ እስካሁን ተጽዕኖን ከሚያሳይባቸው ቦታዎች ውስጥም በግንባር ቀደምትነት ዛላምበሳ ትጠቀሳለች። ከኢትዮ ኤርትራ ግጭት በፊት የዱቄት ፋብሪካ የነበረው ይህ ቦታ ዛሬ ፍርስራሹ ቀርቷል። የውጪና ገቢ ንግዱ ማቀላጠፊያ የነበረው የጉምሩክ ይዞታም ከፈራረሱ ድንጋዮችና ብረቶች ጋር ለትውስታ ብቻ ቆሟል። የጉሎመካዳ ወረዳ ዋና ከተማ የነበረችው ዛላምበሳ አሁን በፋጺ ተተክታለች። አብዛኛው በከተማዋ የነበሩ የቀደሙ ነጋዴዎች ከተማዋን ለቀው ሄደዋል። ለንግድ ስራዎቻቸው ሌሎች አካባቢዎችንም ምርጫቸው አድርገዋል። በዛላምበሳ በህንፃ መሳሪያዎች ንግድ ላይ የተሰማሩት አቶ ገብረ ኪዳን በከተማዋ ነባራዊ ሁኔታ ምክንያት ንብረታችን እንኳን ዋስትና መሆን አቅቶታል ይላሉ።
ንሕና ሕዚ መንቀሳቐሲ ኢና ስኢና፣ መንቀሳቐሲ ስኢና እምበር ካብ
እኛ አሁን መንቀሳቀሻ አጥተናል። ከተለያዩ ቦታዎች አምጥተን ንግድ መሞከር እንፈልጋለን፣ ግን አልቻልንም። ባንኮች ማስያዣ ንብረት ይዘን እንኳን መመለሳችንን እርግጠኛ መሆን ስለሚያቅታቸው ብድር አያቀርቡልንም። ግጭቱ እነሱንም እኛንም ጎድቶናል።
በአካባቢው ያለው ሁኔታ ለከተማዋ ወጣቶች ለመስራትም ሰርቶም ለመለወጥም ቀላል አልሆነም። የከተማዋን ወጣቶች ወደ ስደት ከሚገፉ ምክንያቶች ውስጥም አንዱ ሆኗል።
ከተማ ያለው ወጣት ሴቱም ወንዱም ማለት ነው መሰደድ ነው አንደኛ ምርጫው። እንደ ሁለተኛ ምርጫ የሚታሰበው አገር ውስጥ ትንሽ ቤተሰብ ያለው ሰው፣ ቤተሰብ ጋር ተጠግቶ መስራት የሚችል ሰው ካልሆነ በስተቀር ወጥተህ ራሱ አገር ውስጥ ሆነህ ከባድ ነው በብዛት። እና ቢያንስ በብዛት የሚመርጡት መሰደድ ነው። እንዲያውም ከብዙ ጓደኞቼ እኔ ብቻ ነኝ እዚህ ውስጥ የቀረው እንጂ እንዳለ አውሮፓና ምናምን ባህር ምናምን ነው የሚሄዱት። በዚህ መካከልም ሞት አለ።
ደማቅ እንደነበረችና ገንዘብም በከፍተኛ መጠን ይንቀሳቀስባት እንደነበር የሚነገርላት ዛላምበሳ ዛሬ ለወጣቶቿ የስራ አማራጭ መፍጠር የከበዳት፣ እነሱም ውጪ ውጪ የሚሉባት ቀዝቃዛና ዝምተኛ ከተማ ሆናለች። መፍትሄዎች ሩቅ ይሁኑ ቅርብ ለመገመት እንኳን አዳግተዋል።
በተመሳሳይ ዜናም በኢትዮጵያና ኤርትራ መካከል ባለው አለመግባባት ዛሬም ድረስ የሚፈተኑ የሁለቱ ሀገራት ዜጎች አሉ። ታዲያ ይህ ችግር ያሳስበኛል የሚለው አንድ ድርጅት የሁለቱን ሀገራት ዜጎች የሚሳተፉበት መርሃ ግብር ስለመጀመሩ አስታውቋል። ሪፖርተራችን ኢዮብ ሞገስ ተከታዩን ዘገባ አጠናቅሯል።
ከ2 አስርተ ዓመታት በፊት በኢትዮጵያና በኤርትራ መካከል በተፈጠረው ግጭትና መቋጫ ባላገኘው ጉዳያቸው ምክንያት ዋጋ የሚከፍሉ የሁለቱ ሀገራት ዜጎች ቁጥር ቀላል አለመሆኑ ይነገራል። የሁለቱ ሀገራት ሰላማዊ ያልሆነ ጉርብትና የሚያሳስበው አሸናፊ ተክላይ ከ9 ዓመት በፊት ከአስመራ በስደት ወደ አዲስ አበባ መጥቷል። በኮምፒውተር ጥገና ሕይወቱን የሚመራው ወጣቱ ኢትዮጵያዊ ከሆነች ባለቤቱ አንድ ልጅ ቢወልድም የዛ ግጭት መዘዝ ግን ደስታውን ሙሉ አላደረገው።
እንደፈለኩ መመላለስ ይገባኝ ነበር። ሀገር ቤትም ማሳየት ይገባኝ ነበር። ልጅም ሊያይ ይገባው ነበር። ይሄ አንድ እንትን ነው። Personal ም ከመጣሁ አባቴ፣ እናቴ፣ እህቴ እዚህ ኢትዮጵያ ሆኜ ነው ያጣኋቸው። ቀብርም አልሄድኩም። የሁለቱም ህዝብ በሁሉም ነገር መጎዳት የለበትም። ቢያንስ ሁለቱም ሰላማዊ ጎረቤታሞች መሆን አለባቸው።
የአሸናፊ ባለቤት ወይዘሮ ሀና ማርያም ሰዴሳ ሁለቱ ሀገራት ለዜጎቻቸው ሲሉ ፍጻሜ ያልሰጡት ጉዳያቸው ላይ በመስራት ለመልካም ውጤት ሊተጉ ይገባል ባይ ናት።
እንደኔና እንደሱ የተዋለዱ ብዙ ሰዎች ሊኖሩ ይችላሉ። ሁለቱም መንግስታት ያለባቸውን ችግር ተናበው ሰላም ፈጥረው ለእኛም ሰላም ቢያደርጉልን እና ነጻነት ቢኖረን እንደምንፈልገው ልክ እንደሌላው ጎረቤት ሀገሮች የራሱ ኤምባሲ እዚህ ኖሮት እንደፈለክ እንትን ብለክ ብትሄድ ብትመጣ ደስ ጥሩ ነበር።
ታዲያ የኢትዮጵያና የኤርትራ ጉዳይ በቸልታ ታልፏል ብሎ የሚያምነው Celebrity Events የተባለ ድርጅት አሁን የሁለቱ ሀገራት ሕዝቦች የሚሳተፉበት አዲስ መርሃ ግብር ጀምሯል። የመርሃ ግብሩ አስተባባሪ አቶ አብርሃም ገብረ ሊባኖስ በተለያየ ምዕራፍ የሚተገበረው ይህ መርሃ ግብር የመጨረሻ ዓላማው ሀገራቱን መልካም ጎረቤት ማድረግ ነው ይላል።
ስናምንም ስንነሳም በታሪክ የተፈጠረ ነው። አሁን መመለስ አንችልም። ሉዓላዊት ሀገር ኤርትራና ሉዓላዊት ሀገር ኢትዮጵያ ብለን ነው የምንነሳው። ስለዚህ ሁለቱም ተጋጭቶ የፈረሰ ነገር አለ ነው። ስለዚህ ወደ አንድ ሲመጡ ሰላማዊ የሆነ ጉርብትና ይኖራል ብለን የምናስበው ምንድን ነው? ማንም ሰው ከኢትዮጵያ ወደ ኤርትራ፣ ከኤርትራ ወደ ኢትዮጵያ መምጣት ቢፈልግ መምጣት እንደሚችል፣ ለመነገድ ቢፈልግ መነገድ እንዲችል፣ ሰው መጠያየቅ ይችላል፣ ሰርቶ መኖር ይችላል እዛ አካባቢ። እንደ ሀገርም ደግሞ economic integration ፈጥረን ትልልቅ የሆኑ ፕሮጀክቶች ሊያስተሳስሩን የሚችሉ ፕሮጀክቶችን በመገንባት ሰላማዊ የሆነ ነገር እንፈጥራለን ነው።
በተለያየ መልኩ የሁለቱን ሀገራት ችግሮች ለመፍታት የተደረጉ ጥረቶች ውጤታማ አለመሆናቸውን የሚያነሳው አቶ አብርሃም የእነሱ መርሃ ግብር ውጤቱ የተለየ እንደሚሆን ያምናል።
የዓለም መንግስታት ይሁን የአፍሪካ መንግስታት ይሁን ኢጋድ ይሁን መንግስታቱ ላይ ነው ተጽዕኖ ለመፍጠር የሞከረው ነው። መንግስታቱ ላይ ደግሞ በዚህም ሊጠቀሙም የሚፈልጉ ሊኖሩ ይችላሉ። ወይም በአንዳንድ በማናውቀው ምክንያት ግን reject አድርጎታል። ግን የተጠየቁት መንግስታቱ ናቸው፣ ህዝቡ አይደለም። የኛ ፕሮጀክት መሰረቱ ከታች ወደ ላይ የሆነ ነው። ህዝቡ ነው ጠያቂው። ህዝቡ ደግሞ በቃ የኔ ነው ጉዳይ ነው ብሎ ዋጋ ከፍልበታለሁ ከተነሳ ደግሞ አሁን ዓለም ላይ እንደምታየው መንግስታት ብዙ ነገራቸውን እየቀየሩ ያሉት በገዛ ህዝባቸው ነው እንጂ በዓለም መንግስታት ግፊት አብቅቷል፣ አልፏል እሱ።
ሁለቱን ሀገራት መልካም ጎረቤት ማድረግ ዓላማው ያደረገው ይህ መርሃ ግብር የሃይማኖት አባቶች፣ ታዋቂ ግለሰቦች፣ አርቲስቶች፣ ምሁራንና የተለያዩ የህብረተሰብ ክፍሎች የሚሳተፉበት ነው። ዋናው ዓላማው እንዲሳካም እስካሁን ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። ውይይቶቹ ቀጣይነት የሚኖራቸው ሲሆን በመጨረሻም ለሁለቱ ሀገራት መንግስታት ጥያቄ ይቀርባል። የዚህ መርሃ ግብር ተሳታፊ የሆነው አሸናፊ ተክላይ ኢትዮጵያና ኤርትራ ችግራቸውን ፈተው መልካም ጎረቤት እንደሚሆኑ፣ ልጁም የአባቱን ሀገር እንደሚያይ ተስፋ አድርጓል።
እዚሁ ዜና ላይ ላፍታ እንቆያለን ተመልካቾች። ይህንን ጉዳይ እንግዲህ ይበልጥ እንዲያብራሩልን ኢቲቪ አንድ እንግዳ ጋብዞላችኋል። እንግዳችን እናስተዋውቃችሁ። ፕሮፌሰር መድኃኔ ታደሰ ይባላሉ። በምስራቅ አፍሪካ በተለይም ደግሞ በኢትዮጵያና ኤርትራ ጉዳይ ላይ ለበርካታ ዓመታት ምርምር ያደረጉና በእንግሊዝ ሀገር የኪንግስ ኮሌጅ ፕሮፌሰር ናቸው። እዚህ ስቱዲዮ ጋብዘንላቸዋል። ከእሳቸው ጋር ቆይታ አደርጋለሁ። ፕሮፌሰር፣ ስለ ጊዜዎት በጣም አመሰግናለሁ። በተመልካቾች ስም መልካም ነው።
ስለጋበዛችሁን በጣም አመሰግናለሁ።
እስኪ ለ20 ዓመታት ያለምንም መፍትሄ የቆየው የኢትዮጵያና ኤርትራ ጉዳይ ተጽዕኖው በእርሶ በኩል እንዴት ነው የሚገለጸው ከሚለው
እንግዲህ ተጽዕኖው በጣም ከፍተኛ ነው። አንዱ ብዙ እድሎች አምልጠውታል። ይሄ አካባቢ በአጠቃላይ አካባቢው ሲታይ ማለት ነው። Geopolitical ተጽዕኖም አለው፣ የኢኮኖሚ ተጽዕኖ አለው፣ የፖለቲካ ተጽዕኖ አለው። ከ human security አንጻር፣ ከሰዎች ደህንነት አንጻር፣ ከኢኮኖሚ እድገት አንጻር ከፍተኛ ጉዳት አድርሰዋል። ስለዚህ ተጽዕኖ ከፍተኛ ነው። ግን በአጠቃላይ የአካባቢውም የፖለቲካና የዲፕሎማሲ ብወዛም ስላመጣ አካባቢውና ነው በተለይ ከቀይ ባህር ጋር ተያይዞም የአካባቢው የጸጥታ ሁኔታም በወሳኝ መልኩ ስለተቀየረ ተጽዕኖው ከፍተኛ ነው።
እስኪ ወደ ምስራቅ አፍሪካ እንምጣ። የሁለቱ ሀገራት ሰላምም ጦርነትም ያልሆነ ግንኙነት እንደው በቀጠናው በተለይ በምስራቅ አፍሪካ ላይ ያለው ተጽዕኖ ምንድን ነው ማለት እንችላለን?
ከፍተኛ ተጽዕኖ አለው። አንደኛ የዲፕሎማሲው ማዕቀፍ ሙሉ ለሙሉ እንዲኮታኮት ነው ያደረገው። በሱዳን የሰላም ስምምነት፣ በሶማሊያ የሰላም ስምምነት፣ በጦርነቶቹ ውስጥ በ economic integration አካባቢውን ወደ አንድ አካባቢ የማምጣት፣ የውጭ ኃይሎች ጣልቃ ገብነት፣ ታላላቅ አገሮች አሜሪካ ጨምሮ ቻይና ያላቸው ተጽዕኖ በመቋቋም ደረጃ የእነዚህ ሁለት ሀገራት ወደ ጦርነት እና ወደ ቁርሾና ወደ ግጭት መግባት ከፍተኛ የሆነ ተጽዕኖ ነው ያመጣው። በወደፊቱ የሁለቱም ህዝቦች መጻኢ ዕድል ላይም በጣም አሉታዊ የሆነ ተጽዕኖ አለው።
መጋቢት 4 ላይ እንደሚያስታውሱት አዲሱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ እንደራሴዎች ምክር ቤት ቀርበው ከተናገሯቸው ንግግሮች አንዱ የኢትዮጵያና የኤርትራን ግንኙነት መልካም ለማድረግ እንሰራለን የሚል ነበረ። ከዚህ በተጨማሪ እንደው ምን አይነት እንቅስቃሴዎች ሊደረጉ ቢችሉ የተሻለ ይሆናል ብሎ ማለት ይቻላል?
እንግዲህ አንዱ መሆን ያለበት ኢትዮጵያ ከኤርትራ ጋር የምታደርገው የሰላም እንቅስቃሴ አካባቢያዊ መልክ ቢይዝ የተሻለ ይመስለኛል። ለምንድን ነው? አብዛኛዎቹ የአካባቢው ሀገሮች ተመሳሳይ ችግር ነው ያለባቸው። ኤርትራ ከሁሉም ሀገሮች ጋር ያው ተጣልታለች፣ ከሳውዲ አረቢያ በስተቀር ማለት ነው። እንግዲህ አካባቢውን በሙሉ ማለት ነው። ስለዚህ በተናጠል የመሄድ ሁኔታ በተወሰነ ደረጃ ኢትዮጵያን ላይጠቅም ይችላል። ከጅቡቲ ከሱዳን ጋር ማቀናጀቱ የተሻለ ነው የሚሆነው። አንድ እሱ ነው። ሁለተኛ ሰላምን ነው ማዕከል ማድረግ ያለበት። የአልጀርስ ስምምነት መሬት ላይ ነው ያተኮረው፣ የመሬት ሽግሽግ ላይ። የመሬት ሽግሽጉ የግጭቱ መነሻ ስላልነበረ የግጭቱ መፍቻ ሊሆን አይችልም። ስለዚህ ከአልጀርስ ስምምነት ወጣ ባለመልኩ አካባቢያዊ ሰላም፣ ትንኮሳዎችን የማቆም፣ ፕሮፓጋንዳዎችን የማቆም፣ በአጠቃላይ የግጭት አዙሪቱን በሚቀይር መልኩ ነው እንደገና ነው መፈተሽ ያለበት። ስለዚህ ማዕቀፉ መስተካከል አለበት፣ ጥያቄዎቹም አጀንዳዎቹም መለየት አለባቸው።
እስኪ የመጨረሻ ላድርገው፣ እንደው ሪፖርተራችን እየው ሞገስ ቀደም ሲል ኢትዮጵያና ኤርትራ ሊያገናኝ ከሚችል ድርጅት ዓላማ በተመለከተ አንድ ዜና ሰርቶ ነበር። የዛ ፕሮጀክት ደግሞ እርስዎ ተሳታፊ ነዎትና እዚህ እንቅስቃሴው እንደው ምንድን ነው ተስፋ የሚያደርጉት ነገር?
ተስፋው እንግዲህ በህዝብ ውስጥ እንቅስቃሴ ተፈጥሮ የተደራጀ ሀሳብና ጠንካራ አመለካከት ተይዞ ያው የአካባቢውን አጠቃላይና የሁለቱም ህዝቦች የወደፊት እድል በተሻለ ደረጃ ለማስተካከል ነው። ይሄ ማለት ምንድነው? መንግስታት ሊታረቁ የሚችሉበት እድል እየጠበበ በመጣበት ሁኔታ ህዝቦችና ተጽዕኖ ፈጣሪዎች ተደራጅተው ሀሳባቸውን ቀምረው በአዲስ ሁኔታ ታሪካቸውና መጻኢ እድላቸውን በሚያስተካክል መልኩ ሊሰሩበት የተሻለ ነው። ስለዚህ የህዝብ ለህዝብ ግንኙነቱ የተሻለ ነው። ቅድም ያነሳችሁት story ነበረ። ታሪካችን አንድ ነው፣ መጻኢ እድላችን አንድ ነው። የግል ትረካዎች፣ የህዝብ ትረካዎች ቅድሚያ ስፍራ የሚይዙበት፣ የፖለቲካ ቡድኖችና የመንግስታት ትረካዎች ደግሞ በተወሰነ ደረጃ ገለል የሚሉበት አካሄድ የተሻለ ነው ከሚል ነው ያ የህዝብ ለህዝብ ግንኙነት የተጀመረው።
ስለዚህ ተስፋዎቹ በቀጣይ እንግዲህ ምን ሊሆኑ ይችላሉ ማለት ነው?
በቀጣይ እንግዲህ የተደራጀ ሀሳብ ተይዞ ወደ ህዝቡ መውረድ፣ ተጽዕኖ ፈጣሪዎች፣ አርቲስቶች፣ ምሁራን በመጻኢ እድላቸው ላይ እንዲነጋገሩና at least የሚቀጥለው ትውልድ ከጥላቻ ወጥቶ ወደፊት አቅጣጫው የሚያስተካክልበት እድል በሂደት ለማስተካከል ነው። ስለዚህ በዛ አንጻር ይሄ initiative ይሄ ሂደት የተሻለ ነው ብዬ ነው የማስበው።
ፕሮፌሰር መድኃኔ ታደሰ በምስራቅ አፍሪካ በተለይም ደግሞ በኢትዮጵያና ኤርትራ ጉዳይ ላይ ለበርካታ ዓመታት ምርምር ያደረጉ፣ በእንግሊዝ ሀገር ደግሞ ኪንግስ ኮሌጅ በተለይ ፕሮፌሰር በኢትዮጵያና ኤርትራ ጉዳይ ላይ ያነሳናቸውን ሀሳቦች አስመልክተው ሰፋ ያለ ማብራሪያና ምላሽ ስለሰጡኝ በአራት ማዕዘን ተመልካቾች ስም ከልብ አመሰግናለሁ። መልካም ቀን ይሁንልዎ።
እኔም አመሰግናለሁ።
ለውጥ በመሬት ላይ ብቻ ሳይሆን በጭንቅላት ላይ መደረግ አለበት። ጭንቅላት ደግሞ የሚለወጠው፣ አእምሮ የሚለወጠው በሀሳብ ነው። በኃይለኛ ሀሳቦች ራሳችንን ከሞላን ለለውጥ እንነሳሳለን። ሰዎች ሲለወጡ ደግሞ ህብረተሰብ፣ አገር ተለወጠ ማለት ነው። እኛ ከሀገር ለውጥ ወደ ሰው ለውጥ ነው የምንፈልገው። ግን አንዳንድ ጊዜ አሁን ደግሞ ከወዲህም ወደዛ መሄድ አለብን። ከኛ የባሰ ሁኔታ ውስጥ የነበሩ ብዙ ሀገሮች ነበሩ። ዛሬ ከኛ በጣም የተሻለ ቦታ ነው ያሉት። ያ ተስፋ ነው ለእኔ። ከመነቃቀፍና ብዙ negative ወደሆነ አሉታዊ አተካሮ ውስጥ ከመግባት ለምን positive ን እኛ አናመጣውም? በሀሳብ ለምን አንጀምርም?
በአንድ ሰው ለምን አንጀምርም? በራሳችን ለምን አንጀምርም? ብዙ ችግር ቢኖርም እኔ ደግሞ ብዙ እድልም አለው አብሬ። ስለዚህ ተስፈኛ ነኝ ማለት ነው።
የልቦና ውቅር ፕሮግራም በየሳምንቱ እሁድ 8 ሰዓት ላይ በኢቲቪ ዜና ቻናል።
ወደ ዜናዎቹ ተመልሰናል። በታላቁ ህዳሴ ግድብ ግንባታ ዙሪያ በኢትዮጵያ በግብፅና ሱዳን መካከል ሲደረግ የነበረው ድርድር ለሚቀጥለው ውይይት መግባባት የሚያስችል ስምምነት የተደረሰበት መሆኑን የውሃ መስኖና ኤሌክትሪክ ሚኒስቴር አስታወቀ። ሶስቱ ሀገራት ከትናንት በስቲያ በዚህ በአዲስ አበባ ያደረጉት ውይይት ለሚቀጥለው ምዕራፍ መሸጋገሪያም ስምምነት መድረሳቸውንም ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል።
የሚጠበቅ የነበረው ውጤት ሊያዩት የተስማሙትን፣ ሶስቱ ሀገሮች ሊያዩ የተስማሙትን፣ በተለይም የህዳሴ ግድብ ቀደም ሲል የዓለም አቀፍ ሙያተኞች ቡድን በሰጠው ምክረ ሀሳብ መሰረት በታችኛው ሀገሮች ላይ ሊኖሩ የሚችሉ ተጽዕኖዎች በመሰረታዊነት በ primary data በሚባለው ወይንም ለዛ ጥናት የሚደረገው data በቀጥታ በሚሰበሰቡ መረጃዎች ላይ የተንተራሰ መሆን እንዳለበትና ከዛ ጋር ተያይዞ ሊመጡ የሚችሉ የሃይድሮሎጂ ፍሰት እንዲሁም ደግሞ የአካባቢና ማህበራዊ ተጽዕኖ ጉዳዮችን በጋራ ሶስቱም ሀገሮች እንዲያዩ በመከሩት ሀሳብ ላይ ውጤት ለማምጣት ነው።
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ የሚነሱ የተለያዩ ሀሳቦችን ተከትሎ በሶስቱ ሀገሮች ዓለም አቀፍ ሙያተኞች በሚያቀርቡት ምክረ ሀሳብ መሰረት የአካባቢና ማህበራዊ ተጽዕኖ ውጤት መሰረት በማድረግ ወደ ስምምነት መድረሳቸውንም ሚኒስትሩ በመግለጫቸው አስታውቋል። ይህን ጉዳይ በተመለከተ ሪፖርተራችን ሀብታሙ ደባሱ ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር ቆይታ አድርጋለሁ። ሀብታሙ እንደምን ውለሃል? እስኪ የአሁኑ ስምምነት በተለይ ኢትዮጵያ፣ ግብጽና ሱዳን ያደረጉት ስምምነት እንደው ከሌላው ጊዜ ስምምነት ለየት የሚያደርገው